ሰላም ሰላም፣ ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች፣ በያላችሁበት ሰላም ብያለሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ላሳያችሁ የፈለጉትኝ ልክ ይሄንን የሚመስል የ YouTube thumbnail አሰራር እንዴት እንሰራለን ወይም ደግሞ how to make YouTube thumbnail እንዴት እንሰራለን የሚለውን ይዤላችሁ መጥቻለሁ። ስለዚህ ይሄንን ስንሰራ የግድ Photoshop አያስፈልገንም። ይህንን ምን ታደርጋላችሁ? መጀመሪያ Chrome ላይ እንሄዳለን። Chrome ላይ እንሄድና እዚህ ጋር አዲስ tab እንከፍታለን። አዲስ tab ከከፈትን በኋላ ምን እናደርጋለን? Pixlr ብላችሁ .com ብላችሁ .com ብላችሁ enter አድርጉት። ልክ እንደዚህ ብላችሁ ቀጥታ type አድርጋችሁ ስጨርሱ ልክ ይሄንን የመሰለ የዚህ website interface ይመጣላችኋል ማለት ነው። ስለዚህ አሁን እኔ ይሄንን እዚህ ጋር የሰራሁት ነው ማለት ነው። ይሄንን እዚህ ጋር የሰራሁት ነው። ስለዚህ ይሄንን እንዴት ይሰራል ወይም ደግሞ ልክ እንደዚህ የሚያማምሩ thumbnail ኦችን እንዴት እንሰራለን የሚለውን በጥሞና ተከታተሉኝ፣ አሳያችኋለሁ። ስለዚህ እኔ ይሄንን back ብዬ መለስና አዲስ ከመጀመራችሁ በፊት ቀጥታ ምን አደርጋለሁ? እዚህ ጋር የራሳችሁን size ኡን ትመርጡለታላችሁ። የ YouTube thumbnail ስትሰሩ ቀጥታ ምንድነው 1280 በ1280 በ720 ነው ማለት ነው። ስለዚህ ይሄንን new create new ትሉታላችሁ። እዚህ ጋር ቀጥታ create new የሚለውን ትነካላችሁ። ከዛ በመቀጠል እዚህ ጋር ስም ስጡት ይላችኋል። ስለዚህ እኔ እሰጠዋለሁ ማለት ነው አልሁት። ቀጥታ ምን አደርጋለሁ? እዚህ ጋር ስንት ይለኛል? Width ኡ 1920 በ1080 ይለኛል። ይሄንን እቀይረዋለሁ ማለት ነው። ስለዚህ ይህንን 7 ከ20 አደረግኩትኝ። ይህንን ደግሞ 1280 እለዋለሁ። 1280 እለዋለሁ ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር create እለዋለሁ ማለት ነው። Create ስለው ቀጥታ ልክ እንደዚህ ሆኖ ይመጣልኛል ማለት ነው። ይሄንን በሚመጣልኝ ጊዜ ምን አደርጋለሁ? እዚህ ጋር ቀጥታ እዚህ ጋር መጣና ይሄንን እነካለሁ። ይሄንን ይቺን እዚህ ጋር በምነካበት ጊዜ ቀጥታ ምን ይለኛል? እዚህ ጋር frame፣ text፣ shape ይለኛል። ስለዚህ ይሄንን ምን አደርጋለሁ? Shape የሚለውን እነካለሁ ማለት ነው። Shape የሚለውን እነካና ቀጥታ ምን አደርጋለሁ? ይሄንን እንደዚህ ሰፋ ታደርጉታላችሁ፣ በጣም ትለጥጡታላችሁ። ከዛ ይሄንን ደግሞ እንደዚህ rotate ታደርጉታላችሁ። ይሄንን ጫን አድርጋችሁ ይዛችሁ ወደ ግራ ታዞሩታላችሁ ማለት ነው። ይሄንን ካደረኩ በኋላ ይሄንን ምን አደርጋለሁ? በጣም አሰፋዋለሁ። ይሄንን ምን አደርጋለሁ? ማስፋት። ይሄንን እንደዚህ ሰፋ አደርጋለሁ። ልክ እንደዚህ ካደረግኩ በኋላ የዚህን ምን አደርጋለሁ? ይሄንን click አደርግና እዚህ ጋር ምን አደርጋለሁ? Color ኡን ለመቀየር ማለት ነው። እዚህ ጋር ከታች ላይ ምን ይላል? Type ይላል፣ fill ይላል። ስለዚህ fill የሚለው ጋር ይችን click ስታደርጉት ቀጥታ ያስመርጣችኋል። ስለዚህ እናንተ የምትፈልጉትን color ትመርጡለታላችሁ ማለት ነው። Select ታደርጉለታላችሁ። ለምሳሌ ከዚህ ከፈለጋችሁ ከዚህ፣ አሁን ለምሳሌ እኔ ይሄንን ከሆነ ልክ እንደዚህ እየመረጡት በሚሄድበት ሰዓት እየቀየረልኝ እየቀየረልኝ ይሄዳል ማለት ነው። አሁን ይሄንን ልክ እንደዚህ እየቀያየረ ይሄዳል ማለት ነው። ልክ እኔ የምፈልገው ላይ ስደርስ እለቀዋለሁ ማለት ነው። ይሄንን ልክ እንደዚህ ወይም ደግሞ እዚህ ጋር ይችን select በማድረግ፣ እዚህ ጋር ያለውን select በማድረግ ወይም ደግሞ እዚች ጋር ቁጥሮችን በመቀያየር ወይም ደግሞ ከነዚህ ውስጥ ትመርጡለታላችሁ፣ select ታደርጉለታላችሁ። እኔ ለምሳሌ ይሄንን ቢጫ አደረጉትኝ። ከዛ ጋር shape እለዋለሁ። አሁንም ይሄንን የመሰለ አንድ shape rectangle መጥቶልኛል። ይሄንንም ምን አደርጋለሁ? Size ኡን በጣም አሰፋዋለሁ። ልክ እንደዚህ አዞረውና ይህንን ምን አደርጋለሁ? ይችኛዋን ጫን አደርጋትና እንደዚህ ቁም ለቁም ይህንን ልክ እንደዚህ አደርግና ይህንን በጣም አሰፋዋለሁ። Size ኡን አስፉት፣ እንደዚህ size ኡን አስፉት። ልክ እንደዚህ ትለጥጡታላችሁ። ቀጥታ ይህንን የምንፈልገው ደረጃ ላይ ስትደርሱ ቀጥታ ይህንን እኔ ትንሽ እዚች ጋር ይቺ እንደዚህ ላርጋት ቀጥ እንድልልኝ ይህንን ከዛ እንድች አደርጋታለሁ። አሁንም ይህንን ከዚች እዚች ጋር እንደዚች አደርጋትና ወደ ላይ ሳብ አደርገዋለሁ። አሁንም size ኡን ለመጨመር ማለት ነው። ይህንን ከዛ ወደ ታች ወረድ drag ታደርጉታላችሁ። ልክ እዚህ ጋር ይመጣል። ይህንን በምትነኩበት ሰዓት ቀጥታ ምን ያደርጋል? ይህን አሁንም እዚህ ጋር ምን አደርጋለሁ? Color ኡን ልቀይረው ነው። ስለዚህ እዚህ ጋር fill እለዋለሁ። Fill በምልበት ሰዓት ቀጥታ color ኦች ያስመርጠኛል። ስለዚህ ከነዚህ የምትፈልጉትን color select ታደርጉለታላችሁ። እኔ ለምሳሌ ልክ እንደዚህ ያደረጉት ቀይ ያደረጉት ማለት ነው። ከዛ በመቀጠል እዚህ ይህችን X ላድርጋት። ይሄንን ጽሁፎችን ወይም ደግሞ እዚህ ጋር color ኦችን layout ኡን መቀየር እንችላለን። ስለዚህ ይሄንን ምን ይላል? Background ይላል። አሁን ይችኛዋን መሀል ጥቁር ትታያችኋለች። ይሄኛውን ደግሞ ለመቀየር ውስጡን color አደርግበታለሁ። ልክ ከነዚህ ውስጥ ትመርጡለታላችሁ ወይም ደግሞ እዚህ ጋር የምትፈልጉትን color አሁንም እዚህ ጋር ትጨምራላችሁ። እኔ ሰማያዊ ከፈለኩ ልክ እንደዚህ ሰማያዊ አደርጋለሁ። ነጭ ከፈለኩኝ እዚህ ጋር ይችኛዋን color ላይ click አደርጋለሁ። ልክ የምትፈልጉት ላይ ስትደርሱ ታጠፉታላችሁ ማለት ነው። ይሄንን እኔ ጨረስኩኝ ማለት ነው። እዚህ ጋር color ኦችን መርጬ ጨረስኩኝ። እዚህ ጋር image ለመጨመር ወይም ጽሁፍ ለመጻፍ አሁን ይሄንን እንደዚህ አድርገን ከጨረስን በኋላ ጽሁፎችን image ኦችን ለመጨመር እንዴት ነው የሚለውን ደግሞ አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር አሁን ፎቶ ላስገባ ነው። ስለዚህ ከታች ላይ እቺ ከ T ምልክት add text የሚል አለ። እዚህ ጋር add element የሚል አለ። ስለዚህ add element እልና ፎቶ ላመጣ ነው። እናንተ ከዚህ ከፈለጋችሁ እዚህ ጋር የምትፈልጉት ፎቶ ካለ ፎቶ ታመጣላችሁ። ካለዛ ግን ከራሳችሁ ፋይል ላይ ምን ያደርጋል? Add media የሚል አለ። Add media እና ይቺን እዚህ ጋር click አደርጋለሁ። ይህንን click በማደርግበት ሰዓት ፎቶ ያለበትን ያስመርጠኛል ማለት ነው። ስለዚህ እኔ እዚህ ጋር ሳይሆን አሁን የቱ ጋር ነው የምፈልገው ያለ እዚህ ጋር download የሚለው ጋር ነው ከፍተዋለሁ። ከዛ እዚህ ጋር ምን ይላል? ይችኛዋን መረጥኳት። ይህንን ስመርጠው ልክ እንደዚህ ፎቶ መጣልኝ። አሁን ይህንን አጠፋና ይህንን ምን አደርጋለሁ? Size ኡን ጨምረዋለሁ ማለት ነው። Size ኡን እንደዚህ ከፍ አደርገዋለሁ። ልክ እንደዚህ ለቀዋለሁ ማለት ነው። ይህንንም size ኡን መጨመር ከፈለኩ ይህንን እንደዚህ አድርጌ ይዤዋለሁ። ልክ እንደዚህ ሳደርገው size ኡን መጨመር ማሳነስ ይችላል ማለት ነው። ልክ እንደዚህ ካደረኩ በኋላ ይህንን ጨረስኩኝ። ሌላ image ልጨምር ብዬ ካሰብኩኝ አሁንም ቀጥታ እዚህ ጋር አሁን እመጣለሁ። Add ይችን ቀጥታ ነካለሁ። ከዛ desktop ላይ YouTube የሚል subscribe የሚል እዚህ ጋር watermark YouTube ቀጥታ ይሄንን አመጣለሁ። ይሄንን አሁንም ምን አደርጋለሁ? Size ኡን አሳንሰዋለሁ። ቀጥታ አሁን ይሄ ከምን እንዲሆንልኝ ከላይ እንዲሆንልኝ ፈለኩኝ። ይችኛዋን drag ሳደርጋት ከፎቶው ምን ሆነ ማለት ነው። ልክ እንደዚህ አድርገን ይህንን size ኡን እንቀንሰዋለን። ልክ አሁንም የምንፈልገው ላይ ስንደርስ እንተዋለን ማለት ነው። ልክ እንደዚህ አደረግኩኝ። አሁንም ቀጥታ ሌላ ጽሁፍ መጨመር ከፈለጉ ወይም ደግሞ የምፈልገውን ፎቶ ልጨምር ብዬ ካሰብኩኝ ቀጥታ አሁንም ፎቶ መጨመር ከፈለጉ እዚህ ጋር እመጣለሁ። ቀጥታ አሁንም add እለዋለሁ። Add ልና የሚፈልገውን ፎቶ ቀጥታ ምን ማድረግ ነው? Add ማድረግ ነው ማለት ነው። ስለዚህ ይህንን እንደዚህ አድርገን ፎቶዎችን add ማድረግ ካሳየኋችሁ ከዚህ በኋላ ጽሁፎችን እንዴት add እናደርጋለን? ስለዚህ እዚህ ጋር ይሄን ላጥፋውና እዚህ ጋር ትመጣላችሁ። Add photo ምትላለች።
Add text የሚለውን ትነኩትና ቀጥታ ከዚህ ውስጥ የምትፈልጉት ትመርጡለታላችሁ። ስለዚህ እኔ ከነዚህ ውስጥ ይሆነኛል የምለውን select አደርጋለሁ ማለት ነው። ስለዚህ እኔ እዚህ ጋር hello የሚለውን ቀጥታ እዚህ drag አደረኩትኝ። ከዛ ምን አደርጋለሁ? እዚህ ጋር size ኡን እቀንሰዋለሁ። Size ኡን ቀነስ አደርገዋለሁኝ ማለት ነው። ይህንን size ቀነስ አደርግና ጽሁፉን መቀየር ፈለኩ። ጽሁፉን መቀየር ከፈለኩ ይህንን ቀጥታ አጥፈውና አሁን እዚህ ጋር ምን አደርጋለሁ? How to make a YouTube thumbnail ትለዋለህ። YouTube thumbnail ብዬ ልክ እንደዚህ ያደረግኩትኝ። ቀጥታ ይሄንን ምን አደርጋለሁ? ልክ እንደዚህ ሲሆንልኝ ይሄንን drag አደርገዋለሁ። ከዛ በኋላ ልክ እንደዚህ አስቀምጣታለሁ። አሁን color ኡ ይሄ አልተመቸኝም ብዬ ካሰብኩኝ ቀጥታ ምን አደርጋለሁ? እዚች ጋር እመጣለሁ፣ fill የምትለዋ ማለት ነው። ቀጥታ እዚህ ጋር እንደዚህ select እንደሆነ ቀጥታ ምን አደርጋለሁ? Fill እለዋለሁ። ይህንን fill በምልበት ሰዓት ያስመርጠኛል ከዚህ ውስጥ ልክ እንደ ቅድሙ ሁሉ ማለት ነው። እዚህ ጋር ቀጥታ ምን አደርጋለሁ? ነጭ አደርገዋለሁ color ኡ ማለት ነው። Color ኡን ነጭ አደርገዋለሁ። ከዛ ከዚህ እወጣለሁ። ከዛ እዚህ ጋር ደግሞ font ኦችን የጽሁፉን font መቀየር ከፈለጋችሁ ይሄን ሳደርገው ነው። ለምሳሌ እውነት እዚህ ጋር አሁንም ልክ እንደዚህ እያደረጋችሁ ይኸው እየቀያየረ ይሄዳል። እዚህ ጋር ልክ እንደዚህ እያደረጋችሁ እናንተ የተመቻችሁን font ከዚህ select አድርጉ ማለት ነው። እኔ የተመቸኝን እመርጣለሁ። አሁን ልክ እኔ የሚመቸኝ ጽሁፍ ይሄ ነው። ይሄ ነው። ቀጥታ ምን አደርጋለሁ? ወደ ታች ወርዳለሁ። ከዛ ወደ ታች ወርድና ቀጥታ ይሄንን ሳጠፋው ቀጥታ እዚህ ጋር ምን ያደረገኝ ልክ እንደዚህ አድርጎ አስቀመጠልኝ ማለት ነው ጽሁፉ። ስለዚህ ከዚህ አሁን እወጣለሁ። ይሄንን X ብዬ እወጣና ልክ ጽሁፉን በዚህ አይነት ካስቀመጠልኝ በኋላ ሌላ ጽሁፍ ደግሞ መጨመር ፈለኩ። ሌላ ጽሁፍ መጨመር ከፈለኩ ቀጥታ አሁንም add እለዋለሁ። Add እለውና ቀጥታ ወደ ታች ወርዳለሁ የምፈልገውን ማለት ነው። ከዛ ይችን select አደረኳት። እኔ የተመቸችኝ ስለሆነ ነው። እናንተ የተመቻችሁን ማድረግ ትችላላችሁ። ከዛ ከፎቶ በላይ ትሆንልኝ እቺ። ከዛ ይችን select አደረግኩኝ። ከዛ አሁንም ይሄንን select አደረግኩ በኋላ ይሄንን አጥፈዋለሁ ማለት ነው። ይሄንን መጀመሪያ በአማርኛ ለመጻፍ ማለት ነው። ይሄንን እናደርግና Amharic እለዋለሁ እንትኑን። ከዛ እዚህ ጋር በአማርኛ ወይም ደግሞ YouTube thumbnail አሰራር በአማርኛ ብዬ መጻፍ እችላለሁ። ስለዚህ እኔ በአማርኛ የሚለው በአማርኛ እልና እጽፋለሁ ማለት ነው። ስለዚህ ይሄንን እንደዚህ ከመጣባችሁ ይሄ ከሰውየው ጀርባ የሆነ ጽሁፍ ይታያችኋል አይደል? ይሄንን እዚች ጋር ትታያለች። ይችን ምን አደርጋታለሁ? ወይ delete አደርጋታለሁ ወይም ደግሞ hidden አደርጋታለሁ ማለት ነው። ከዛ ከዚህ እወጣለሁ። ይሄንን ጨረስኩ። ይሄ ምን ሆነ ማለት ነው? አጠረብኝ። ስለዚህ ይሄንን ቀጥታ ሰውየው እንደዚህ አደረኩኝ። ጽሁፉ ላይ ትመጡና click ታደርጉበታላችሁ እዚህ ጋር። ከዛ size ኡን እንደዚህ ረዘም ታደርጉታላችሁ። ሙሉ ጽሁፉ ይታየናል። ከዚህ በመቀጠል አሁን እዚህ ጋር ቀጥታ ምን ታደርጋላችሁ? Arrange የሚለው ጋር ስትገቡ ቀጥታ ምን ያደርጋል? የጽሁፉን ያስቀምጠኛል። አሁን color ኡን መቀየር ፈለጉ። Color ኡ ምንድን ይሁንልኝ? ነጭ ከፈለጉ ነጭ እንደዚህ ማድረግ እችላለሁ። ሰማያዊ ከፈለኩ ሰማያዊ ማድረግ እችላለሁ። ይህንን ሰማያዊ ሳደርገው ይቀይራል። ሌላም ደስ ያላችሁ ጥቁር ከፈለጋችሁ እንደዚህ ጥቁር ማድረግ ትችላላችሁ። እኔ የተመቸኝን አደርጋለሁ። ለምሳሌ በቢጫ ከሆነ ልክ እንደዚህ ሰማያዊ ከፈለጉ ማለት ነው። ከዛ የምትፈልጉትን font መምረጥ ትችላላችሁ እዚህ ጋር ማለት ነው። Font ኡን ከፈለጋችሁ አሁን ይሄ እንደዚህ የሆነበት ምክንያት ምንድን ነው? Outline የሚለውን ስላበራሁት ነው። ይህንን ካጠፋሁት ልክ እንደዚህ ይሆናል ማለት ነው። ስለዚህ ይህን ከፈለጋችሁት ይህንን ቀጥታ እንደዚህ ታደርጉትና የዚህ ደግሞ ነጩን color ኡን ደግሞ መቀየር ከፈለጋችሁ መቀየር ትችላላችሁ ማለት ነው። ብዙ እንትኖች አሉት እዚህ ጋር እናንተ የፈለጋችሁትን ምረጡና ማስገባት ትችላላችሁ ማለት ነው። አሪፍ አድርገን ሰርተን ጨርሰናል። ይህንን ምን እናደርጋለን ማለት ነው? Save እናደርጋለን ማለት ነው። ይህንን ምንድን ሊሆንባችሁ ይችላል? ፎቶ የሚደራረብባችሁ ከሆነ ምን ታደርጉታላችሁ? ለምሳሌ ይሄኛው እንዳይደራረብባችሁ ከፈለጋችሁ ልክ እንደዚህ መሳብ ትችላላችሁ። ይህንን ከላይ ማድረግ ትችላላችሁ ማለት ነው፣ ጽሁፉ ማለት ነው። የማትፈልጉት layer ካለ ይህንን ምን ማድረግ ትችላላችሁ? Delete ማድረግ ትችላላችሁ። አሁን ለምሳሌ ይሄ ያላት ይህንን ምን ማድረግ እችላለሁ? Delete ማድረግ እችላለሁ እዚህ ጋር ሄጄ፣ ወይም ደግሞ hide ማድረግ እችላለሁ ማለት ነው። እዚች ጋር ቀጥታ ትመጡና hide ታደርጉታላችሁ። ልክ እንደዚህ አድርገን ከጨረስን በኋላ እናደርጋለን save እናደርጋለን ማለት ነው። ልክ እንደዚህ አድርገን ጨረስን። ከዚህ በኋላ ፋይላችንን ምን እናደርጋለን? Save እንለዋለን ማለት ነው። Save እንልና እዚህ ጋር በ PNG ከፈለጋችሁ PNG ትሉታላችሁ፣ select ታደርጉለታላችሁ። ከዛ በኋላ ወይ JPG ከፈለጋችሁ JPG ትሉትና ቀጥታ እዚህ ጋር ምን ታደርጉታላችሁ? Save as ትሉታላችሁ ማለት ነው። Save as ስትሉት ቀጥታ እዚህ ጋር ያመጣላችኋል። Save as እለውና ከዚህ ጋር ስም ሰጠዋለሁ። የቱ ጋር ነው? እዚህ ጋር እኔ desktop እንዲቀመጥ ላድርገው። እዚህ ጋር desktop አደረኩና ስሙን ቀይረዋለሁ። ምን እለዋለሁ? እዚህ ጋር እንዴ እንግሊዝ ላድርገውና እዚህ ጋር ምን አደርገዋለሁ? እናት ብዬ save አደረኩትኝ። ቀጥታ save እለዋለሁ። አሁን ጨረስኩ ማለት ነው። ከዚህ ወጣለሁ፣ ሙሉ ለሙሉ ዘግቼው ወጣለሁ። ይህንንም ዘግቼው ወጣለሁ። ከዚህ በመቀጠል ይሄንን refresh ላድርገውና እዚህ ጋር እናት ሚል ይኸውነት እዚህ ጋር ይህንን ስከፍተው ቀጥታ ይኸውነት ይህን የመሰለ የዩቲዩብ thumbnail በቀላሉ መስራት ትችላላችሁ ያለምንም ሶፍትዌር ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ይህንን ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም፣ ቻው ቻው።